بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ንያችንን ለአላሁ ተዓላ እናድርግ። ባለፈው ርዕሳችን ላይ ተከለምና عن أحكام البكر፣ በተወሰነ መልኩም ቢሆን የቢክርን ህግጋቶች፣ ቢክር የሆነችን ሴት፣ ድንግል የሆነችን ሴት ህግጋቶች ተመልክተን ነበር። አነ ሊአቢሃ ወጀዲሃ፣ ለአባቷና ለአያቷ ያለ ፍቃዷ እሷን መዳር እንደሚችሉ ሳይጠይቁ፣ ቢገይር ኢዝኒሃ ማለት ነው። አን ዩጅቢራ ብሎ ማለት ያለምንም ጥያቄ እሷን መዳር እንደሚችሉ አይተን ነበረ። ነገር ግን ቅድመ ሁኔታዎች፣ ሸርጦች አሉ ብለናል። ምንም እሷን ሳይጠይቁ መዳር ቢችሉም እንኳን ነገር ግን በላጩ ቢክር የሆነችዋ ሴት ለአቅመ አዳም የደረሰችና አእምሮ ጤናማ ከሆነች ፍቃዷን መጠየቁ በላጭ ነው ብለናል። ምክንያቱም የአላህ መልእክተኛ ምን ብለዋል? አልቢክሩ ቱስተእዘን፣ ያኒ ቢክር የሆነችም ሴት ትጠየቃለች። ሚን ባቢ ሱንያ፣ በሱና መልኩ ይወደዳል። አባትም ቢሆን የሚድራት ወይንም አያት ሊጠይቃት ፍቃደኝነቷን ምን ከሆነች፣ ለአቅመ አዳም የደረሰችና አእምሮ ጤናማ ከሆነች፣ እብደት ያላጋጠማት ያልተከሰተባት ሴት ከሆነች ፍቃደኝነቷን መጠየቁ ይወደዳል አሉ። ነገር ግን ሳይጠይቁም መዳር ይችላሉ። እኒህ ሁለት ሰዎች አባትና አያት ቅድመ ሁኔታዎች ግን አሏቸው። ሰባት ቅድመ ሁኔታዎች ናቸው ብለናል። ከሰባቶቹ መካከል አራቶቹ ያልተገኙ ከሆነ ኒካሐው ትክክል አይሆንም። ሶስቶቹ ግን ያልተገኙ ከሆነ ኒካሐው ትክክል ይሆናል። ነገር ግን ይህንን በማድረጉ የተጠላ ይሆናል ማለት ነው። እኒህ ሰባቶች ምንድን ናቸው? የመጀመሪያዎች አራትና ቀጥለው ያሉ ሶስቶች ምንድን ናቸው? ቢክር የሆነችን ሴት ያለ ፍቃዷ ሳይጠይቅ መዳር የሚፈልግ ከሆነ አንድ አባት እኒህን ቅድመ ሁኔታዎች ማምጣት አለበት። አንደኛ አን የኩነ ዘውጁ ኩፍአን ለሃ፣ የሚያገባት ባል ኩፉእ ሊሆን፣ አቻዋ ሊሆን፣ ከሷ ከክብሯ ጋር የሚሄድ ሊሆን። ኩፉእ የሚባለው አቻ የሚባለው በምን በምን ነገራቶች ነው የሚታዩት? በሶስት ነገራቶች። ፊ ዲኒሃ በዲኗ ይታያል፣ ወፊ ነሰቢሃ በዘሯ ይታያል፣ ወፊል ሒረፍ እንደዚሁም በሙያ። ይህ ባል ምን አይነት ዲን ነው ያለው? ፋሲቅ ነው ወይንስ አይደለም? እንደዚሁም ፊ ነሰብ በዝርያው ይታያል። ዝርያው እንዴት ነው? ሸሪፍ ነው? ወደ ነቢዩ የሚመለስ ነው ዝርያው? የሶላሓ የታላላቅ ልጆች ነው? እሷ እንደዛ ከሆነች እኒህን አክፋ የሚባሉትን የተወሰኑትን ለመጥቀስ እንሞክራለን። አንደኛው ምን መሆን ነው? አቻ መሆን በዲኗ በዘሯ እንደዚሁም በሙያ ማለት ነው። ሁለተኛ ይህንን መለስ ብለን እናብራራዋለን። ምን ማለት ነው ኩፉእ መሆን ማለት? አቻ መሆን ብሎ ማለት ምን ማለት ነው የሚለውን መለስ ብለን የምንመለከተው ይሆናል። ሁለተኛ አን የኩነ ሙሲራን ቢመህሪል ሚስሊ፣ በመህሩል ሚስል በምትሰጠው መህር ሰዳቅ የጋብቻ መህር ያንን መክፈል የሚችል መሆን አለበት። ወዲያውኑ መክፈል የሚችል ሐለን ያኒ ወዲያውኑ ምን ማድረግ የሚችል መስጠት የሚችል መሆን አለበት። ተበድሮም ሊሆን ይችላል። ነገር ግን መህሯ ፊ ሚልኪሂ በሱ ንብረት ውስጥ የገባ መሆን አለበት። ንብረቱ ውስጥ የተካተተ መሆን አለበት። መህሯን መስጠት የሚችል ወነፈቀተሃ እንደዚሁም ነፈቀዋንም መስጠት የሚችል መሆን አለበት ይህ ባል ማለት ነው። ሶስተኛው አላ የኩነ በይነሃ ወበይነ ዘውጅ አዳዋ ዛሂራ ወባጢና፣ በባልና በሚስት መካከል ማግባት በፈለገው ባልና በዚች ቢክር በሆነ ሴት መካከል ጥላቻ ላይኖር፣ አዳዋ ላይኖር፣ ጠብ ላይኖር፣ ዛሂር የሆነ ጠብ፣ ዛሂር ግልጽ የሆነ ጠብ፣ ዛሂር ብሎ ማለት ما لا يخفى عن الناس በሰዎች የማይደበቅ የሆነ ጥላቻ፣ ግልጽ የሆነ እገሌና እገሌ ጥላቻቸው ይፋ ነው፣ ግልጽ ነው። ዛሂርም ባጢንም፣ ባጢን የሆነ ጥላቻ ብሎ ማለት ለሰው ግልጽ ያልሆነ ጠብ ማለት ነው። ይህ ያልሆነ ሊሆን ይገባል። አማ በባልና በሚስት በዚች ቢክር በሆነ ሴት መካከልና ለጋብቻ ላግባ ብሎ በጠየቀው ሰው መካከል ጠብ ካለ፣ ዛሂር የሆነ ጠብ፣ ሰው ሁሉ የሚያውቀው ይፋ የሆነ ጠብ፣ ወይንም ሰው የማያውቀው የሆነ ጠብ፣ እሷና እሱ ብቻ የሚያውቁት ባጢን የሆነ ከአላህ ውጭ ሌላ እና ከግለሰቦች ውጭ ሌላ የሚያውቀው የሌለ የሆነ ጠብ ካለም ለዚህ ሊድራት ትክክል አይሆንም፣ አይፈቀድም ያለ ፈቃደኝነቷ ማለት ነው። አራተኛ አላ የኩነ በይነሃ ወበይነ ወልይሃ ዓዳዋ ዛሂራ፣ በሷና በሚድራት በአባቷ ወይንም በአያቷ መካከል ግልጽ የሆነ ጠብ አለመኖሩ ቅድመ ሁኔታ ይሆናሉ ማለት ነው። ድብቅ የሆነ ጠብ መኖሩ ችግር የለውም ይላሉ ዑለማዎች። ግልጽ የሆነ ጠብ ብሎ ማለት ቀደም ብለን እንዳየነው ለሰው የማይደበቅ የሆነ ግልጽ የሆነ ሰው የሚያውቀው የሆነ ጥላቻ ጠብ ካላቸው አስገድዶ ያለ ፈቃደኝነቷ መዳር አይችልም ማለት ነው። እኒህ አራቶች ቅድመ ሁኔታ ካልተገኙ፣ ፈቃደኛ ካልሆነች ጋብቻው ትክክል አይሆንም። ኩፉእ ያልሆነ አቻዋ ያልሆነን ባል አመጣላት፣ ፍቃደኛ አይደለችም ለማግባት፣ ያንን ሰው መዳር አይችልም። ጋብቻውም ዓቅዱ ኒካሑም ትክክል አይሆንም ማለት ነው። መሰለን ለምሳሌ ያህል እንመልከት። ዓፊፋ ነች እሷ፣ ሷሊሓ ነች፣ አላህን ፈሪ የሆነች ነች። ፈጃአ ለሃ ቢፋሲቂን፣ አላህን የማይፈራ የሆነ ሰው፣ ሰለዋትን የሚተው የሆነ፣ እምነቱ የተበላሸ የሆነ፣ ዓቂዳው በሽታ ያለበትን ሰው አመጣላት። ፈለሃ አን ተርፉድ፣ አልቀበልም ካለች እድራለሁ የሚል ከሆነ ቢክር ነሽና በፍቃዴም ቢሆን እድራለሁ ብሎ መዳር አይችልም፣ ኒካሐው ትክክል አይሆንምና። ለምን? ምክንያቱም አቻዋ የሆነን ሰው አላመጣላትምና ማለት ነው። አማ ፍቃደኛ ከሆነች እሷ አሕያናን ያኒ አልከፋአ ቀደም ብለን ወደፊት እናብራረዋለን ያልነው ከፋአ የሚባለው አቻ መሆን በሶስት ይከፈላል ብለናል። በዲን፣ በዘርና በሙያ። ፈሷሊሐቱ ፈልዓፊፋ፣ ዓፊፍ የሆነች ሴት፣ አላህን ፈሪና አላህን የምትገዛ ዒባዳ ላይ ያለች ሴት ለፋሲቅ አቻ አይደለችም። አላህን ለማይፈራ ፋሲቅ ለሆነ፣ ወንጀለኛ ለሆነ፣ ኸምር ጠጪ ለሆነ፣ ሰለዋትን የማይሰግድ የሆነ ሰው አቻው አይደለችም። እንዲህ አይነት ሰው ካመጣላት አልፈልግም ያለች ከሆነች ያለ ፍቃዷ መዳር አይችልም ማለት ነው። ምክንያቱም ኩፉእ የሆነ ሰው አላመጣላትምና፣ ዓፊፍ የሆነ ሰው አላመጣላትምና። አማ አላህን ፈሪ ሰው ካመጣላት ኩፉእ ነው፣ አቻዋ ነው። ምንም እንኳን በዒባዳ ብትበልጠውም አቻዋ ነው የሚባለው። ኩፉእ ነው፣ አላህን ፈሪ ነው ልክ እንደሷ። ነገር ግን ዒባዳ ላይ እንደሷ ጠንካራ አይደለም እንበል። ይህ ችግር የለውም ይላሉ ዑለማዎች። እንደዚሁም ከአክፋ መካከል አቻ ካልሆኑት መካከል ቢነሰብ በዝርያ በምንመጣበት ሰዓት ፈልዓጀምዩ ለይሰ ኩፍአን ሊልዓረብያ፣ ዓጀም ከዓረብ ውጭ ያለ ወንድ ዓረብ ለሆነ ሴት አቻው አይደለም። ፈለይሰ ኩፍአን ለሃ አቻ አይደለም፣ ኩፉ አይደለም ይላሉ ዑለማዎቹ። ፈዓረብያ የሆነ ሴት ነች፣ ቢክር ነች። አባቷና አያቷ መዳር ፈለጉ። ለማን? ዓጀምይ ለሆነ ዓረብ ላልሆነ አቻው አይደለም። ፍቃደኛ ካልሆነች መዳር አይችልም ማለት ነው፣ አቻ ስላልሆነ። ሊአነ አልዓጀምይ ለይሰ ኩፍአን ሊልዓረብያ። ዓጀም ብሎ ማለት ከዓረብ ውጭ ያለው በአጠቃላይ ሐበሻውም ፈረንጁም በሌላም በኩል ያለው ሩሙም እኒህ ሁሉ በአጠቃላይ ዓጀም ይባላሉ። ዓጀም ከዓረብ ውጭ ያለው በአጠቃላይ ዓጀም ነው።
አጀምይ የሆነ ዓረብያ ለሆነች ሴት አቻ አይደለም። ነገር ግን አቻ ያልሆነውንም ፍቃደኛ ከሆነች ማግባት ይቻላል። እፈቅዳለሁ ችግር የለውም ያለች ከሆነች መዳር ይችላል ማለት ነው አባት ወይንም አያት። አማ ያለ ፍቃዷ ኩፉእ ስላልሆነ፣ አቻዋ ስላልሆነ መዳር አይችልም። እንደዚሁም ከነሰብ ከዝርያ አቻ ከሚታዩ ነገራቶች መካከል ፈልቁረሽያ፣ ከቁረይሽ ከዓረብ ጎሳዎች መካከል ትልቅ ልቅና ያላት ጎሳ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱባት ቁረይሽ ነች። ከቁረይሽ ነች ያች ሴት፣ ዓረብ ነው፣ ነገር ግን ቁረሽይ አይደለም። ጎሳው ወደ ቁረይሽ አይመለስም። ከቁረይሽ ውጭ ያለ ዓረብ ቁረይሽ ላለች ሴት፣ ጎሳዋ ቁረይሽ ለሆነች ሴት አቻ አይደለም። ከቁረይሽ ውጭ የሆነ ዓረብ መጥቶ ቁረይሽ የሆነችን ሴት የጠየቀ ከሆነ ቢክር ነች፣ ያለ ፍቃዷ አትዳርም ማለት ነው። ምክንያቱም አቻዋ ስላልሆነ፣ የፈቀደች ከሆነሳ መዳር ይቻላል። ወሀከዛ ሸሪፈቱ፣ ሸሪፋ የሆነችም ሴት፣ ሸሪፋ የሆነች ሴት ዝርያዋ ወደ ነቢዩ ዓለይሂ ሰላቱ ወሰላም የሚመለስ የሆነች ሴት ቢክር ነች። ፈለይሰት ኩፍአን ሊገይሪ ሸሪፍ፣ ሸሪፍ ላልሆነ ተቅይም ቢሆን አላህን ፈሪም ቢሆን ሸሪፍ ካልሆነ፣ ዝርያው ወደ ነቢዩ የማይመለስ ከሆነ ኩፉ አይደለም፣ የእሷ አቻ አይደለም። አባት ወይንም አያት መዳር ከፈለገ ይችን ቢክር የሆነችን ሴት፣ ዝርያዋ ወደ ነቢዩ የሚመለስ ሸሪፍ የሆነችን፣ ሸሪፍ ያልሆነ ባል መጥቶ የጠየቃት ከሆነ ያለ ፍቃዷ መዳር አይችልም። አማ ፍቃደኛ ከሆነች መዳር ይችላል። ከማ ሐሰለ፣ ልክ እንደተከሰተው ሰይዱና ዓሊይ ረዲየላሁ ዐንሁ፣ ዓሊይ ረዲየላሁ ዐንሁ አንድ ልጃቸውን በፍቃደኝነቷ ለማን ዳሯት? ለዑመር ብን አልኸጣብ ረዲየላሁ ዐንሁ። በፍቃደኝነቷ ለዑመር ዳሯት። ዑመር ሸሪፍ አይደሉም። አማ የዓሊይ ልጅ ሸሪፋ ነች፣ የፋጢማ ልጅ ነች፣ ሸሪፋ ነች። ሸሪፍ የሆነችዋ ሸሪፍ ላልሆነው ለዑመር ተዳረች። በፍቃደኝነት ከሆነ መዳር ስለሚቻል ማለት ነው። ይሄ አይብ የለውም። ነገር ግን ያለ ፍቃዷ ከሆነሳ ቢክር ነች፣ ከደረጃዋ ዝቅ ያለ ስለሆነ ይላሉ ዑለማዎቹ። ወሀዛ ያኒ ሚን ሐይሱ በዚህ በዛሂር የሚታየው ነው። አማ አላሁ ተዓላ ዘንድ ልቅናው በማን ነው? በምንድን ነው ልቅናው? ትልቅነት አላሁ ተዓላ ዘንድ ቢተቅዋ ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ መካከል ትልቃችሁ አላሁ ተዓላ ዘንድ አላህን ፈሪያችሁ ነው። ዒብራው አላሁ ተዓላ ዘንድ ደረጃው መለኪያው መመዘኛው በምንድን ነው? በተቅዋ ነው። ላ ፈድለ ሊዓረቢይን ዐላ ዐጀሚይ ወላ ሊዐጀሚይን ዐላ ዐረቢይ ኢላ ቢተቅዋ። ላ ፈድለ ሊዓረቢይ ዐላ ዐጀሚይ፣ ዓረብ በዐጀም ላይ ዓረብ ውጭ ከሆነ በሆነ ላይ ልቅና የለውም። ዐጀምም ከዓረብ ውጭ የሆነም በዓረብ ላይ ልቅና የለውም፣ አላህን በመፍራት ብቻ ቢሆን እንጂ። ላኪን ሸሪዓችን እንደዚህ አድርጎ አውርዶታል በዱንያ ላይ ማለት ነው። ፈሀዚህ ሚን አልአክፋ፣ ኩፉእ ከሚባል አቻ ከሚባሉት መካከል አንዱ ይህ ነው። ኢንሻአላህ እንቀጥላለን። አሁንም ሌሎችም አሉ በሙያ ላይም ያልናቸው። ካፍታ ቆይታ በኋላ እንገናኛለን። አብራችሁን ቆዩ። ውድ የአሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። አክፋዎችን እየጠቀስን ነበር። አቻ የሆኑትን፣ አቻ ካልሆነ መዳር አይችልም በፍቃደኝነቷ ቢሆን እንጂ። ቢክር የሆነችዋን ሴት እያወራን ያለነው ቢክር የሆነችን ሴት ነው። አቻዋ ካልሆነ መዳር አይችልም ብለናል። እየጠቀስን ነው። فالأعجمي ليس كفءا للعربية፣ ዓጀም የሆነ ለዓረብ ለሆነ ሴት አቻ አይደለም ብለናል። وهكذا فغير القرشي ليس كفءا للقرشية፣ ከቁረይሽ ጎሳ ውጭ የሆነ ሰውም ወንድም ግለሰብም ቁረሽያ ለሆነ ሴት ዓረብም እንኳን ቢሆን አቻ አይደለም። ቁረይሽይም ቢሆን ደግሞ إن لم يكن هاشميا ومطلبيا ዝርያው ወደ ሃሽምይና ሙጠሊብይ የማይመለስ ከሆነ፣ ሃሽምያና፣ ሃሽምያ ማለት የነብዩ ዘር ያለባት፣ ሙጠሊብ ደግሞ የነብዩ አጎታቸው ነው። በዛ ዝርያው የማይመለስ ከሆነ ሃሽምያና ሙጠሊብያ ለሆነ ሴት አቻ አይደለም ብለናል። አረብም ከመሆኑ ጋር። ነገር ግን አቻም ባይሆን ማስገደድ አይችልም ነው እንጂ ጋብቻው ትክክል ይሆናል የፈቀደች ከሆነች ብለን ተመልክተናል። ወሀከዛ እንደዚሁም ከአቻዎች መካከል ዓፊፍ የሆነ ሴት፣ ከወንጀል ጥቡቅ የሆነ ሴት ለይሰት ኩፍአን ሊልፋሲቂ፣ ፋሲቅ ለሆነ አላህን ለማይፈራ ሰው አቻ አይደለችም። ኩፉ አይደለም፣ የእሷ አቻዋና ደረጃዋ አይደለም ማለት ነው። አማ በዒባዳ ላይ ያለ ከሆነ ዒባዳው ከሷ ያነሰም እንኳን ቢሆን አቻዋ ነው ይባላል ማለት ነው። አማ አልሒርፋ ዲንና ነሰብን ዝርያንና እምነትን ጠቅሰናል። አማ ቢኒስበቲ ሊልሒርፋ ሙያ ላይ ስንመጣስ ምን ይላሉ ዑለማዎቹ? ፈነሕው ከናሲን ወራዒን ይላሉ። ከናስ ጠራጊን ይመስል ወይንም ራዒ እረኛ ከሆነ ለይሰ ኩፍአን ሊቢንቲ ኸያጢን ወላ ቢንቲ ታጅሪን፣ የነጋዴ ልጅ ለሆነች ወይንም ኸያጥ የልብስ ሰፊ ልጅ ለሆነች አቻው አይደለም ይላሉ ዑለማዎች። ከናስ ነው ያኒ በዱንያ ላይ ያለው ይህ ነው። ከናስ ነው፣ ጠራጊ ነው፣ ወይንም ደግሞ ራዒ ነው፣ እረኛ ነው። ፈድሉ ትልቅነቱ አላሁ ተዓላ ዘንድ በተቅዋ ነው። ላኪን ሸሪዓ ያስቀመጣቸው የጋብቻ ህጎች ናቸው። ማለትም ቢክር የሆነችን ሴት አስገድዶ ያለ ፈቃደኝነቷ ኢጅባር ለማድረግ ለመዳር እኒህ ቅድመ ሁኔታዎች መሟላት አለባቸው። ራዒ ከሆነ እረኛ ከሆነ እሷ የኸያጥ ልጅ የልብስ ሰፊ ልጅ ከሆነች ወይንም ደግሞ የነጋዴ ልጅ ከሆነች አቻው አይደለም ይላሉ ዑለማዎች። ያኒ ያለ ፍቃዷ መዳር አይችልም ማለት ነው። አቻው አይደለም ሲባል ያለ ፍቃዷ መዳር አይችልም። አማ የፈቀደች ከሆነች ይህንን እረኛ የሆነውን ለማግባት ወይንም ከናስ የሆነውን ጠራጊ የሆነውን ለማግባት ፍቃደኛ ከሆነች ጋብቻው ትክክል ይሆናል። አላሁ ተዓላ ጌታችን አላሁ ስብሓነሁ ወተዓላ ለሕክማ ለጥበብ ነቢያቶችን ሙያ እንዲያውቁ እንስሳቶችን እንዲጠብቁ አርጓቸው ነበር። ፍየሎችን እንዲጠብቁ አርጓቸው ነበር። ለምን? ሐታ የተዓለሙ ሰብር ይሄ ትዕግስት የሚባለውን ጉዳይ እንዲማሩ ማለት ነው። ሸሪዓው ያስቀመጣቸው ህግና ደንቦች እኒህ ናቸው ማለት ነው። ቢክር የሆነችን ሴት ማስገደድ ከፈለገ አቻዋ ሊሆን ይገባል። በሙያ አቻ የሚባለው ምንድን ነው? ለምሳሌ ያህል እረኛ ከሆነ የታጅር ልጅ ከሆነች፣ የነጋዴ ልጅ ከሆነች፣ ወይንም የኸያጥ የልብስ ሰፊ ልጅ ከሆነች አቻዋ አይደለም ይላሉ ዑለማዎች። ማለትም ያለ ፍቃዷ ለዚህ እረኛ ለሆነው ወይንም ከናስ ለሆነው መዳር አይችልም። ፍቃደኛ ከሆነች እሳ አገባዋለሁኝ ያለች ከሆነች መዳር ይችላል ማለት ነው። ያለ ፍቃዷ ግን አቻዋ ስላልሆነ መዳር አይችልም። ወከዛሊክ ኸያጥ ልብስ ሰፊ ወይንም ታጅር በጣም ኃይለኛ ነጋዴ ለይሰ ኩፍአን ሊቢንቲ ዓሊሚን ለዓሊም ልጅ አቻው አይደለም። ነጋዴ ነው፣ ባለሀብት ነው፣ ገንዘቦች አሉት። ከዛም ጋር ነጋዴ እንጂ ዓሊም አይደለም። ፈሊዛሊክ ምን አሉ ዑለማዎቹ? ለይሰ ኩፍአን ሊቢንቲ ዓሊሚን ለዓሊም ልጅ አቻው አይደለም። ነጋዴ መጥቶ የዓሊምን ልጅ ለጋብቻ ጠየቀ። ቢክር ነች፣ ያለ ፍቃዷ መዳር አይችልም ማለት ነው። ምክንያቱም አቻው አይደለምና አቻዋ ስላልሆነ ያለ ፍቃዷ መዳር አይችልም። የፈቀደች ከሆነች መዳር ይችላል። ላኪን አልዕልሙ አውላ እውቀት የሚባለው ነገር ከገንዘብ ይበልጣልና ማለት ነው። ኢማሙ ዓሊይ ረዲየላሁ ዐንሁ ተጠየቁ። አላሁ ተዓላ መልካም ስራቸውን ይውደድላቸውና ተጠየቁ። ምን ተባሉ? ከገንዘብና ከእውቀት በላጩ የትኛው ነው ተባሉ። ምን አሉ? አልዕልሙ አፍዶል፣ እውቀት የሚባለው በላጭ ነው አሉ። ለምን እውቀት በላጭ ነው አሉ ኢማሙ ዓሊይ ረዲየላሁ ዐንሁ?
አልዕልሙ የሕሩሱከ፣ እውቀት የሚባለው ነገር አንተን ይጠብቀሃል አሉ። ሰውየው እውቀትን እየጨመረ በሄደ ቁጥር አላሁ ተዓላ አመሉን የሰጠው ከሆነ፣ መስራትን የሚባለውን የሰጠው ከሆነ፣ ይህ ነገር ሐላል መሆኑን ይህ ሐራም መሆኑን እያወቀ ለሱ ጠባቂ የሆነው ነው የሚሄድ ማለት ነው። እውቀቱ በጨመረ ቁጥር ጅህልናው አለማወቁ እየቀነሰ እውቀቱ እየጨመረ ይሄዳል። ይህ ነገር ሐላል ነው ይለዋል፣ ይህ ሐራም ነው፣ ሐላል ነው ስራው፣ ሐራም ነው ተቆጠበው፣ የአላህ ቁጣ አለብህ ይለዋል ማለት ነው። ወልማሉ አንተ ተሕሩሱሁ፣ ገንዘብ ግን አንተ ነህ የምትጠብቀው አሉ ኢማሙ ዓሊይ ረዲየላሁ አንሁ። በዘመናችን ላይም እንደምናየው ገንዘቡ እየጨመረ በሄደ ቁጥር የት ማስቀመጫው ይጠፋዋል። የሆነ ነገር ተከስቶ ገንዘቤ ይጠፋ ይሆን? ዘራፊ ይመጣብኝ ይሆን? አማ ዒልም የሚዘረፍ አይደለም ማለት ነው። ዒልም የሚባለው ነገር ጠባቂ ዘበኛ ነውና እውቀት ይበልጣል አሉ። እንደዚሁም ኢማሙ ዓሊይ ከተናገሯቸው ንግግሮች መካከል ስለ እውቀት ምን ይላሉ? ማተ ኹዛኑ ልአምዋሊ ወሁም አሕያእ ወበቅየ ኹዛኑ ልዕልም አዕያኑሁም መፍቁዳ ወአሽኻሱሁም ፊ ልቁሉቢ መውጁዳ። ማተ ኹዛኑ ልአምዋሊ ወሁም አሕያእ፣ እነዚያ ገንዘብን ሲያጠራቅሙ ሲሰበስቡ የነበሩ ሰዎች ከሐላል ይምጣ ከሐራም ይምጣ ሳይመለከቱ፣ አላህ በሚፈቅደው መንገድ ይምጣ አላህ በማይፈቅደው መንገድ ይምጣ ብለው ሳይመለከቱ ገንዘብን ሲሰበስቡ ሲያከማቹ የነበሩ ሰዎች የሞቱት በቁመናቸው ነው አሉ። የሞቱት በሕይወት እያሉ ነው አሉ። ወበቅየ ኹዛኑ ልዕልም፣ አማ እነዚያ እውቀትን ሲያከማቹ የነበሩት የእውቀት ብርሃን የጨለማ ብርሃን የነበሩት ኹዛኑ ልዕልም የእውቀት ኺዛናዎቹ አሉ ይላሉ። አልሞቱም። እንዴት አልሞቱም? አዕያኑሁም መፍቁዳ፣ አካላቸው የለም ከኛ ተለይቶናል አሉ። ወአሽኻሱሁም ፊል ቁሉቢ መውጁዳ፣ ነገር ግን ማንነታቸው አሁን ድረስ ልባችን ላይ አለ ይላሉ። ዓብደላህ ብኑ ዓባስን ያያቸው አለ ከኛ መካከል ከሞቱ ከ1000 ዓመት በላይ ሆኗቸዋል። ሰሓቢይ ናቸው። አቡ ሐኒፋን ረዲየላሁ አንሁ ያያቸው አለ ከኛ መካከል ከሞቱ ብዙ ዓመት ሆኗቸዋል። ኢማሙ ሻፍዕይን፣ ኢማሙ አሕመድን፣ ኢማሙ ማሊክን፣ አቡ ሁረይራን እኒህ ሁሉ አልፈዋል። የታወቁት እኛ ዘንድ በምናቸው ነው? ቢዕልሚህም በእውቀታቸው ነው። ቀንም ማታም እናነሳቸዋለን። ለይሰ ሊማሊህም ለገንዘባቸው ሳይሆን ሊዕልሚህም ለእውቀታቸውና ለዚህ ኡማ ላደረጉት አስተዋጽኦ፣ ለዚህ ኡማ ላደረጉት ትልቅ የሆነ ጥቅም እናወሳቸዋለን። ወኢላ እኛ እናውቃለን። አቡ ሁረይራ ረዲየላሁ አንሁ ካነ የናሙ ዐለል አርድ ሚነል ጁዕ፣ ከረሃብ የተነሳ ምድር ላይ ይወድቁ ነበር። ከረሃብ የተነሳ ሰዎች እብድ ናቸው እያሉ ይረግጧቸው ነበር። እሳቸው ግን ምን ይሉ ነበር? ወማ ቢ ኢላ ልጁዕ፣ ረሃብ እንጂ ሌላ ምንም የለብኝም። هذا العلم أولى من المال፣ ይህ እውቀት ከገንዘብ ይበልጣል። ወላ ሸክ አላሁ ተዓላ ምን ብሎናል በቁርአን ላይ? ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን። ሙሐመድ ሆይ ብለህ በላቸው እነዚያ እውቀት ያላቸውና እውቀት የተሰጡትና እውቀት ያልተሰጣቸው አላሁ ተዓላ ዘንድ እኩል ይሆናሉን? አይሆኑም። ለይሰት ልዕብረቱ ቢዱንያ፣ ዒብራው በዱንያ አይደለም። በዱንያ ላይ ሰዎች ገንዘብ ያለውን ስላላቁ ትልቅ ነው ማለት አይደለም። ዒልም ያለውን የበታይ ስላደረጉ ትንሽ ነው ማለት አይደለም። አልዕብረቱ ዒንደ አላሂ ተዓላ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት። አላሁ ተዓላ እነዚያ እውቀት አምነው እውቀት የተሰጡትን አምነው እውቀት ከሌላቸው ደረጃቸውን ከፍ ያደርገዋል። ወይንም በሌላ ተፍሲር አላሁ ተዓላ ሙእሚኖችን ከካፊሮች ደረጃቸውን ከፍ ያደርገዋል። እውቀት ያላቸውን እውቀት ከሌላቸው ደረጃቸውን ከፍ ያደርገዋል። ፈላ ሸከ ሚን ፈዲለት ልዕልም። ኢማሙ ዓሊይ ረዲየላሁ ዐንሁ ምንድን ነው የሚሉት? ረዲና ቅስመተ ልጀባሪ ፊና ለና ዕልሙን ወሊልጁሃሊ ማሉ። የጌታችንን አከፋፈል ወደነዋል፣ እውቀትን ስለሰጠን ተቀብለነዋል ይላሉ።
ይህ ብሎ ማለት ግን ምን ማለት አይደለም፣ እውቀት ያለው ከስብ መከሰብ የለበትም ማለት አይደለም። በል አሕመዱ ሪፋዒ ረዲየላሁ ዐንሁ ምን ይላሉ? العلم يحتاج إلى الدين يحتاج إلى ثلاث፣ ዲን የሚባለው ነገር ሶስት ነገራቶች ያስፈልጉታል አሉ። ዲን የሚባለው ሶስት ነገራቶች ያስፈልጉታል። العالم والمتعلم ومن يحميهما። ዓሊም አዋቂ ሰዎችን የሚያስተምር፣ ومتعلم የሚማር፣ ዓሊም የሚማር ከሌለ ማንን ያስተምረዋል? فيحتاج إلى المتعلم፣ ተማሪም የሚያስተምር ከሌለ የት ሂዶ ይማራል? እኒህ ሁለቶች ያስፈልጋሉ። ومن يحميهما ሁለቶችን ደግሞ የሚጠብቅ፣ وهو المال እሱም ገንዘብ ነው ማለት ነው። فعلى الأغنياء ገንዘብን አላሁ ተዓላ የሰጣቸው ሰዎች አላሁ ተዓላ በሚወደው መልኩ ገንዘብን ማፍሰስ አለባቸው። عليهم أن يساعدوا أهل العلم የዕልም ባለቤት የሆኑትን፣ والمؤسسات ለዕልም የተገነቡ መሳጅዶችን፣ ትምህርት ቤቶችን፣ ለዕልም የተገነቡ ቀናቶችን ሊያግዙ ግድ ይሆንባቸዋል ማለት ነው። بعض الصحابة رضوان الله عليهم ከፊል ሰሓባዎች ምንድን ነበር ሲያረጉ የነበሩት? كانوا يتاجرون ይነግዱ ነበር። የሚነግዱት ለምንድን ነበረ? لأجل إطعام العلماء والفقراء والمساكين፣ እነዛ ዑለማዎችን መሳኪኖችን የሚያስተምሩትን የሚማሩትን ለማብላትና ለማጠጣት ነው ማለት ነው። ምክንያቱም ተማሪ የሚበላው ያጣ ከሆነ አይማርምና፣ የሚያስተምርም የሚበላው ያጣ ከሆነ የሚጎርሰው የሚለብሰው ካጣ ያንን ለመሸፈን ይወጣል፣ ሰዎችን የሚያስተምር ይጠፋል ማለት ነው። ፈዓላ አምዋሊና ልናውቀው የሚገባው በገንዘባችን ላይ ግዴታ ይሆንብናል፣ ዋጅብ ይሆንብናል። ራሳችንን ማብላትና ቤተሰቦቻችንን ልጆቻችንን ማብላት ብቻ ሳይሆን እኒህ ሙአሰሳቶችን ለዕልም የተገነቡትን ሙአሰሳቶች አነሰች በዛይ ሳንል ልናወጣ ግድ ይላል ማለት ነው። ልንሰጥ ግድ ይላል። ወቀድ ሐሰ ዐለይህ ሸርዑና፣ ሸሪዓችንን በዚህ አበረታቶታል። በምንችለው አቅም እኔ ምን ኑሮኝ ነው የምሰጠው አይባልም። አላሁ ተዓላ ከሰጠን ከሁለቱ አንዱን በመስጠት አኺራችንን ልንገነባ ይገባል ማለት ነው። ፈኢዘን ዒልም የሚባለው በላጭ ነው። እውቀት የሚባለው በላጭ ነው። ፈታጅር አሉ ዑለማዎች፣ ነጋዴ የዓሊም ልጅ ከሆነች አቻው አይደለምና ያለ ፍቃዷ መዳር አይችልም። አባቷ ለነጋዴ ምን ማድረግ አለበት? ሊያስፈቅዳት ፍቃደኝነቷ ሊታወቅ ይገባል። የፈቀደች ከሆነች ለታጅሩ ለነጋዴው መዳር ይችላል ማለት ነው። በሰማነው ተጠቃሚ አላህ ያድርገን። ኢንሻአላህ ጊዜ አልበቃንም። አሁንም ሌሎችንም ሸርጦች በሚቀጥለው ደርሳችን የምንመለከተው ይሆናል። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።